ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አዲስ አለማየሁ ነኝ። አብራችሁን ቆዩ። በተያዘው በጀት ዓመት የታቀዱ እቅዶችን በውጤታማነት በመምራት ማህበረሰቡን በተገቢ መንገድ ማገልገል እንደሚገባ የጎንደር ከተማ አስተዳደር አስታወቀ። የጎንደር ከተማ አስተዳደር የ2017 በጀት ዓመት የፓርቲና የመንግስት ስራዎች እቅድ አፈጻጸምና የ2018 እቅድ ትውውቅ የውይይት መድረክ አካሂዷል። ደስታ ካሳ ተጨማሪ ዘገባ ይዟል።
አርቆ ማየት አልቆ መስራት በሚል መሪ ቃል የጎንደር ከተማ አስተዳደር የ2017 በጀት ዓመት የፓርቲና የመንግስት ስራዎች እቅድ አፈጻጸምና የ2018 እቅድ orientation የውይይት መድረክ ተካሂዷል። በመድረኩ የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ፣ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘውና የከተማ አስተዳደሩ አመራሮች ተገኝተዋል። ሰላምን የማስከበር ስራዎችን አጠናክሮ በማስቀጠል በ2018 በጀት ዓመት የልማት ስራዎች ላይ ትኩረት መደረጉን የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ገልጸዋል።
ስራ የማያሰሩ ዘርፈ ብዙ ችግሮቻችን እነሱን እንፍታ ነው። ያለንበትን የድህነት አዙሪት ሊፈታ የሚችል አቅምን መሰረት ያደረገ፣ የአካባቢን የመልማት አቅም መሰረት ያደረገ እቅድ አቅደን እንንቀሳቀስ ነው ያለን። አካባቢያችን እንቀይር፣ ህብረተሰቡን ተጠቃሚ እናድርግ ብለን ነው የተግባባ ነው።
ማህበረሰብን ሊያሻግሩ የሚችሉ ስራዎችን በመስራት በተገቢ መንገድ ማገልገል እንደሚገባ የገለጹት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኘው በበጀት ዓመቱ ተቋማትን ለማዘመን በትኩረት እንደሚሰራ አመላክተዋል።
ወቅቱ የሚፈልገው ቴክኖሎጂን ከመጠቀም፣ ስራን በአግባቡ በውጤታማነት ከመፈጸምና የተቋማት ግንባታ ላይ ልዩ ትኩረት ሰጥተን እንደምንሰራ ነው እየተነጋገርን ያለ ነው። በቀጣይ ከሚመለከታቸው ባለድርሻ አካላት ጋር ውይይት ይደረጋል። ከህዝባችን ጋር በእቅዱ ዙሪያ ህዝቡም ውይይት እንዲያደርግበት፣ ወጣቶች፣ የሀገር ሽማግሌዎች፣ ሴቶች፣ አጠቃላይ ነዋሪው ውይይት እንዲያደርግበት ነው የምናደርገው።
የከተማዋን እድገት የሚያፋጥኑ ምጣኔ ሀብታዊ ስራዎች ላይ በማተኮር በቀናነት ማገልገል ከአመራሩና ሙያተኛው የሚጠበቅ ተግባር መሆኑን የከተማ አስተዳደሩ ገቢዎች መምሪያ ኃላፊ ጥሩዬ አትክልት አንስተዋል።
ሁሉም ከማንኛውም ስራ ጋር አቀናጅቶ በቁርጠኝነት መምራት እንዳለበትና ሁሉም ክፍለ ከተማ የከተማ አመራሩም፣ አስተባባሪ ኮሚቴውም፣ የገቢ አመራሩም፣ ሙያተኛውም ሁሉም በቅንጅት፣ በትብብር፣ በቅንነት፣ በንጹህ አእምሮና ትብብር መሰራት መቻል አለበት የሚለውን ቀደም ብለን ተግባብተናል።
የክልሉን እቅድ ለማሳካት አካባቢያዊ ሀብቶችን መለየት ከአመራሩ እንደሚጠበቅ ዶክተር ኢብራሂም መሐመድ ገልጸዋል።
የአካባቢውን የመልማት አቅም ለይቶ እሱን መሰረት አድርጎ አቅዶ ወደ ስራ መግባት ይገባዋል ነው መነሻው ይሄ ነው። እቅዱን ሊያሳካ የሚችል ቁርጠኝነት፣ የጋራ መተማመን፣ የጋራ መግባባት፣ የአመራር አንድነት ይጠይቀዋል። ቁርጠኝነት ከሌለ፣ ተግባብቶ መስራት ካልተቻለ፣ ግቡን ማሳካት ስለማይቻል አመራሩ በዚሁ ብዙ ስነ ምግባር ማሟላት ይጠበቅበታል።
የተጀመሩ የልማት ስራዎችን በሚፈለገው ልክ እንዲከናወኑ አመራሩ ከህዝብ ጋር በቅንጅት ሊሰራ እንደሚገባም ተመላክቷል።
ለሕግ ታራሚዎች ጥራት ያለውና ቀልጣፋ አገልግሎት ለመስጠት ከፍትህ ተቋማት ጋር በመተባበር እየሰራ መሆኑን የሰሜን ጎንደር ዞን ማረሚያ ቤቶች መምሪያ ገለጸ። መምሪያው ከዞኑ ፍትህ መምሪያ ጋር የውይይት መድረክ አካሂዷል። ደረጀ ደርበው ተጨማሪ ዘገባ ይዟል።
ከፍትህ ተቋማት ጋር ተቀናጅቶ መስራት መቻሉ ከህግ ታራሚዎች አገልግሎት ጋር በተያያዘ ውጤታማ ተግባራትን ለማከናወን እንደሚያስችል የሰሜን ጎንደር ዞን ማረሚያ ቤቶች መምሪያ ገልጿል። መምሪያው ከዞኑ ፍትህ መምሪያ ጋር ለመስራት በሚያስችሉ ጉዳዮች ዙሪያ ውይይት አካሂዷል። በመድረኩ መልእክት ያስተላለፉት የሰሜን ጎንደር ዞን ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ ማረሚያ ቤቱ የህግ ታራሚዎችን በስነ ልቦናና በስራ ክህሎት ለማብቃት የሚያደርገው ጥረት የሚበረታታ እንደሆነ ገልጸዋል።
ማረሚያ ቤት በርካታ ታራሚ ወንድሞቻችንና እህቶቻችን ወደዚህ ቦታ ሲገቡ በአንድ በኩል ከነበሩበት ችግር እንዲወጡ፣ የተሳሳቱ መሆናቸውንም ጭምር መለስ ብለው ራሳቸውን እንዲያዩ፣ በሌላ መንገድ ደግሞ ተመልሰው ወደ ነበሩበት ችግር እንዳይገቡ ስራ ፈጣሪ ሁነው እንዲወጡ የሚያደርግ ትልቅ ተቋም ነው። ስለዚህ ይህን እድል ተጠቅመው ታራሚዎቻችን በተሻለ ስብዕና ታንጸው ስራ ፈጣሪ ሆነው እንዲወጡ እያደረገ ያለው ትግል ተጠናክሮ መቀጠል ይጠበቅበታል።
ለህግ ታራሚዎች ጥራት ያለውና ቀልጣፋ አገልግሎት ለመስጠት ከፍትህ ተቋማት ጋር በጋራ መስራት ያስፈልጋል ያሉት የሰሜን ጎንደር ዞን ማረሚያ ቤቶች መምሪያ ኃላፊ ዋና ኢንስፔክተር አበባ ዳነ ናቸው።
ከፍትህ ጋር መሆኑ ትልቁ advantage ኡ ምንድን ነው? ትልቁ ግንኙነታችን እኛ ይዘን ያለ እስረኛ ነው።
ቀጠሮ የሚገባለ፣ ተወስኖበት የሚገባለ፣ ይግባኝ የሚያቀርባለ፣ የተለያዩ ነገሮች የሚያቀርባሉ። ስለዚህ ግንኙነታችን ከማን ጋር ነው? ከፍትህ ጋር ነው። ስለዚህ ከፍትህ ጋር ወደ ፍትህ መመለሱ መልካም ነገር ነው። ድሮም ከፍትህ ጋር ነበር የሚባል ታሪኮች አሉ። አሁን ወደ ፍትህ መምጣቱ ቶሎ ቶሎ ከታራሚዎች ጋር የሚጠየቁ ጥያቄዎችን መፍትሄ ለማግኘት፣ ቶሎ ቶሎ ምላሽ ለማግኘት ይቀናናል፣ ያግዘናል።
የማረሚያ ቤት ተግባርና የፍትህ ተቋማት አገልግሎት ተመጋጋቢ በመሆናቸው የአሰራር ለውጡ ተገቢ እንደሆነ የሰሜን ጎንደር ዞን ፍትህ መምሪያ ኃላፊ አቶ ነጋ ሲሳይ አብራርተዋል።
ማረሚያ ቤት፣ ፖሊስ፣ አቃቢ ሕግና ፍርድ ቤት በትብብር የሚሰሩ ሳይሆኑ በጋራ የሚሰሩ ተቋማት ናቸው። ውጤታቸውም በጋራ የሚለካ ተቋማት ናቸው። የሰብአዊ መብት አያያዝን በተመለከተ፣ የእስረኛ አስተዳደር ስርዓትን በተመለከተ፣ ሕግና ስርዓትን ተከትሎ ለማረሚያ ቤት የፖሊስ መዋቅርም ሆነ ለታራሚው በንቃተ ሕግ መልኩ የተሻለ ስርዓት እንዲሰፍን ለማድረግ መልካም እድል ይፈጥራል ማለት ነው።
ማረሚያ ቤቱ የተሻለ ሕግ የማስፈጸም ስራ ለመስራት የሚያደርገውን ጥረት አጠናክሮ እንደሚቀጥል ተመላክቷል።
በበጎ ፈቃደኞች የሚደረጉ የመማሪያ ቁሳቁስ ድጋፎች ተማሪዎች ትምህርታቸውን በሚገባ እንዲከታተሉ እንደሚያግዝ የማዕከላዊ ጎንደር ዞን ትምህርት መምሪያ ገለጸ። በማህበራዊ ሚዲያ አማካኝነት የተሰበሰበ 1 ሚሊዮን ብር የሚገመት የትምህርት ቁሳቁስ በቆላድባ ከተማ በምስራቅና ምዕራብ ደንቢያ ወረዳዎች ለሚገኙ ተማሪዎች ድጋፍ ተደርጓል። ማርታ አዱኛ ተጨማሪ ዘገባ አላት።
ማህበራዊ ሚዲያን ለበጎ ዓላማ በመጠቀም በተሰበሰበ ገንዘብ የተገዛ የትምህርት ቁሳቁስ በማዕከላዊ ጎንደር ዞን በምስራቅና ምዕራብ ደንቢያ ወረዳዎች እንዲሁም በቆላድባ ከተማ አስተዳደር ለሚገኙና የትምህርት ግብዓት ማሟላት ለማይችሉ ተማሪዎች ድጋፍ ተደርጓል። የድጋፉ አስተባባሪ ዘመነ ሀብቱ በተለያዩ ቦታዎች ከሚኖሩ በጎ ፈቃደኛ ግለሰቦች ገንዘቡ መሰብሰቡን ገልጸዋል።
ከተለያዩ ክፍለ ዓለማት ያሉ በጎ ፈቃደኛ ግለሰቦች ከኪሳቸው ያዋጡት ገንዘብ ነው። ስለዚህ የመንግስት አመራሩም፣ የግል ሴክተር ሰራተኛውም፣ ነጋዴውም፣ ራሱ ተማሪውም፣ ወጣቱም፣ የሃይማኖት አባቶችም ሰውን ሰው በመሆን ብቻ ማገዝ አለብን በሚል በተፈጠረ መልካም አመለካከትና እይታ ወደ 1 ሚሊዮን ብር በ9 በ10 ቀናት የማህበራዊ ሚዲያ ዘመቻ ማስተባበር የቻልነው ማለት ነው።
የምስራቅ ደንቢያ ወረዳ ዋና አስተዳዳሪ ሀብቴ ብርሌ ለተደረገው ድጋፍ አመስግነው የመማሪያ ቁሳቁሶች መሟላት ተማሪዎች በትምህርታቸው እንዲበረቱ ያደርጋል ብለዋል።
የተደረገው እንቅስቃሴ በእጅጉ ለዋጭ ነው ብለን ነው የምናስበው። ከፍተኛ የሆነ መነሳሳት ፈጥሯል። እውነት ለመናገር እንኳን በሚማሩ ልጆች በአባቶች፣ በወንድሞች፣ በእህቶች ያለው ተነሳሽነትና አጽንኦት እጅግ በጣም ደስ የሚል ነው።
የምዕራብ ደንቢያ ወረዳ ዋና አስተዳዳሪ አስፋው አዱኛ በበኩላቸው የተደረገው ድጋፍ ትውልድ ላይ ተባብሮ መስራት መሆኑን ጠቅሰው የመማሪያ ግብዓቱ ለሚገባቸው ተማሪዎች እንደሚደርስ አረጋግጠዋል።
ይህን ድጋፍ በትክክለኛው አካል ከማድረስ አኳያ አንደኛው ነገር ከዚህ በፊት እንደ ወረዳም እንደኛ ለይተን የቆየን የትኛው አካል ነው የሚያስፈልገው፣ የትኛው አካባቢ ነው የሚያስፈልገው፣ የትኛው ትምህርት ቤት ነው የሚያስፈልገው ብለን በስም በአይነትና በተማሪዎች በክፍልም ደረጃ ጭምር ለይተን የቆየን ስለሆነ ቀጥታ የምናደርሰው ለነዚህ ነው።
የማዕከላዊ ጎንደር ዞን ትምህርት መምሪያ ኃላፊ ክንዱ ዘውዱ ተማሪዎችን በተለያየ መልኩ ማገዝ ማቋረጥን መከላከል እንደሆነ አንስተዋል።
ስናየው ስናስበው ትንሽ ሊመስል ይችላል፣ ግን ደግሞ ምንም ለሌለው ሰው 6 ደብተር 12 ደብተር እንደገና ደግሞ በዛውን ልክ እስክሪብቶ መግዛት በጣም ከባድ ነውና በግንባር ቀደም ከላይ ከምንገልጻቸው የተማሪ ማቋረጥ የተማሪ ማሳለስ ምክንያቶች አንዱ የቁሳቁስ ችግር ነውና ይህን በመፍታት በኩል የእውነት ለመነጋገር ትልቅ እና የማይተካ ድርሻ አለው ብለን ነው የምንወስደው።
ጋን በጠጠር ይደገፋል እንዲሉ አበው በትምህርት ላይ የሚደረግ ድጋፍ ዛሬን ውጤታማ ማድረግ ብቻ ሳይሆን ነገን መገንባት መሆኑን መምሪያ ኃላፊው ጠቅሰዋል።
የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አዲስ አለማየሁ ነበርኩ። ጤና ይስጥልኝ።